وبعد سنواصل درسنا إن شاء الله في السيرة النبوية على صاحبها أفضل الصلاة والسلام. አሁን በተለመደው እንቀጥላለን። ሲራ ባለፈው እንግዲህ ደርሱ የተያያዘ እንዲሆን ማለት ነው። 11ኛው ዓመት ላይ ረሱሉ ዓለይሂ ሰላቱ ወሰላም ነብይ ከሆኑ በ11ኛው ዓመት ላይ ዐቀበት ሚና ላይ ስድስት ከመዲና የሄዱ ወጣቶች አግኝተው ስድስቱም እንደሰለሙ አሳልፈናል። ስድስቱ ሁሉ ሰልመው ይህንን ሃይማኖትህን ወደ ሀገራችን ወስደን ጥሪ እናደርጋለን ብለው ቃል ገብተው ነበር ለረሱሉ ዓለይሂ ሰላቱ ወሰላም። እዛ መሃል እስራእና ሚዕራጅ የሚባለውን ጣልቃ አስገቡ ሰውየው። በዛ አካባቢ ወይ ቁበይል الጀምር ወይ ቁበይል በይዓት العقبة الأولى ስለሆነ ወይ በይነ الዓቀበተይን ስለሆነ الإስራእ والሚዕራጅ ጣልቃ አስገቡና ወደዛው ሊመለሱ። ይህም የሆነው 11ኛው ዓመት ነው። 12ኛው ዓመት ላይ ደግሞ ሚነ ንቡዋ ስንት ሆነው ሊመጡ ነው? እነዛ ስድስቶቹ 12 ሊሆኑ ነው። ከስድስቱ አንዱ ይቀራል። ስድስት ላይ ከስድስት አንዱ ሲቀነስ አምስት፣ አምስቶቹ ላይ ሰባት ሊጨመር ነው። በ12ኛው ዓመት ማለት ነው። ሚነ ንቡዋ 12 ሊሆኑ ነው። ከዛ ደግሞ በ13ኛው ዓመት ወደ 70 ምናምን ሆነው ይመጣሉ ደግሞ። ስለዚህ في مطلع الكتاب አሳልፈናል يا شباب። ሂረቅል ዐዚሙ ሩም አቡ ሱፊያንን ሲጠይቀው እዛ ሻም ለንግድ በሄደበት ብዙ ጥያቄዎች አቅርቦለት ነበር። ሂረቅል እነዚህ ሙስሊሞች ሙሐመድን የሚከተሉ ሰዎች ቁጥራቸው እየጨመረ ነው የሚሄደው እየቀነሰ ነው የሚሄደው ብሎ ጠይቆት ነበር። የምታስታውሱ ከሆነ ምን አለው? አይቀንሱም አለ፣ እየጨመሩ ነው የሚሄደው። ስለዚህ በ11ኛው ዓመት ስድስት ሆኑ፣ በ12ኛው ዓመት 12 ሆኑ፣ በ13ኛው ዓመት 75 ይመጣሉ። 33 ወንድ ሁለት ሴት 75። ወደ ርዕስ እንገባለን ኢንሻአላህ ወደ ደርሱ። በይዓቱል ዐቀበተ الأولى ይላል። የመጀመሪያ ሁለት ጊዜ ስለሆነ በይዓው ይሄ አልዐቀበ الأولى በመባል የምትታወቀው ረሱሉ ጋር አለይሂ ሰላቱ ወሰላም ያደረጉት ስምምነት አንሳሮች ማለት ነው። قد ذكرنا ይላሉ ሼኽ አሳልፈናል አውስተናል አሉ أن ستة نفر من أهل يثرب أسلموا في موسم الحج سنة 11 من النبوة። 11ኛው ዓመት ረሱሉ ነብይ ከሆኑበት ጀምሮ በ11ኛው ዓመት ላይ ስድስት ሰዎች ከመዲና መስለማቸውን አውስተናል አሉ። ووعدوا رسول الله صلى الله عليه وسلم ረሱሉን ደግሞ ቃል እንደገቡ አሳልፈናል። بإبلاغ رسالته في قومه የረሱሉን عليه الصلاة والسلام መልእክተኝነት ወደ ሰዎቻችን እናደርሳለን ብለው ቃል መግባታቸውንም አሳልፈናል ይላል። وكان من جراء ذلك ከዚህ ውጤት ማለት ነው أن جاء في الموسم التالي ለሚቀጥለው ሐጅ ወራቱ ላይ መምጣቱ የዚህ ውጤት ነው ይላል። موسم الحج سنة 12 من النبوة يوليو سنة 621 ميلادي ማለት ነው። 12 رجلا 11ኛው ዓመት ስድስት የነበሩት 12ኛው ዓመት ላይ من النبوة ለሐጅ የመጡ ሰዎች 12 ነበሩ ይላል። فيهم خمسة من الستة الذين كانوا قد التقوا برسول الله صلى الله عليه وسلم في العام السابق ከነዚህ ከ12ቱ መሃል ባለፈው ዓመት ረሱሉን عليه الصلاة والسلام አግኝተው ካመኑት አምስቱ ይገኙባቸዋል ይላል። እንግዲህ አስዓድ ብኑ ዙራራ ሌሎችንም ጠቅሰናል፣ ስድስት ሁላቸውም ከኸዝረጆች ናቸው ብለናል። والسادس الذي لم يحضر هو جابر بن عبد الله بن رئاب። ከነዛ ከስድስቶቹ ያልመጣው ይሄ ጃቢር እብኑ አብዱላህ የተሰኘው እንግዲህ ለምክንያት አልመጣም፣ 12ኛው ዓመት ላይ የለም። አምስት ሆነው እነሱ መጡ ይላል። ወሰብዓቱን ሲዋሁም ሰባቶቹ ደግሞ ከአምስቱ ከነዚህ ከአምስቱ አምና ከመጡት ሌላ ሰባት ሰው ወሁም ስማቸው የሰባቶቹ አንደኛ ሙዓዝ ብኑ አልሓሪስ ብን ዓፍራአ من بني النجار من الخزرج ነው። ይሄም ሁለተኛ ዘክዋን ብኑ ዓብድ القይስ من بني زريق من الخزرج أيضا። ሶስተኛ ዑባደት ብኑ الصامت من بني غنم من الخزرج። يزيد بن ثعلبة من حلفاء بني غنم من الخزرج። አምስተኛ العباس بن عبادة بن نضلة من بني سالم من الخزرج أيضا። ስለዚህ አምስቱ አሁንም ከሰባቱ አምስቱ ኸዝረጆች ናቸው። እነዛ አምስቱም በሙሉ ምንድን ናቸው ብለናል? من الخزرج አስሩ ከኸዝረጅ ናቸው ማለት ነው። ስድስተኛ አቡል ሀይተም እብኑ ተይሃን من بني عبد الأشهل ይሄ አውሲ من الأوس።
ሰባተኛው ዑወይም ብኑ ሳዒደተ من بني عمرو بن عوፍ أيضا من الأوس። እነዚህ ሁለቱ الآخران من الأوس፣ መጨረሻዎቹ ሁለቱ አቡል ሀይሰምና ዑወይም من قبيلة الأوس ናቸው ይላል። والبقية كلهم من الخزرج፣ አምስቱ ከነዚህ አምና ያመጡት ዘንድሮ ሁለተኛ የመጡት አምስቱ ሁለቱም من الخزرج ናቸው ይላል። ስለዚህ 12 ሆኑ። التقى هؤلاء እኒህ አሁን የተጠቀሱት ሰዎች 12ቱ ተገናኙ ይላል። برسول الله صلى الله عليه وسلم عند العقبة። ዓቀባ ማለት እንግዲህ ጀምራ ጠጠር የሚወረወርበት ቦታ አቀባ ይባላል። እዛ አካባቢ ረሱሉ ጋር ተገናኙና በሚና فبايعوه بيعة النساء የሴቶችን አይነት ቃለ መሃላ ገቡላቸው። እንግዲህ ጂሃድ የለም በሴቶች ላይ ተብሏል። ያው አሁንም ገና ጂሃድ ፈርድ ስላልተደረገ ወደፊት እንደሚያመጣው بيعة النساء ነው ረሱሉ ጋር عليه الصلاة والسلام ቃል የገቡት ይላል። أي وفق بيعتهن التي نزلت بعد الحديبية፣ ከሁደይቢያ በኋላ የወረደች አያት አለች። آية آخر آية من سورة الممتحنة أو قبل الأخير يا أيها الذين آمنوا يا أيها النبي إذا جاءك المؤمنات يبايعنك على أن لا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف فبايعهن استغفر لهن الله إن الله غفور رحيم ይላል قبل الآية الأخيرة في سورة الممتحنة። በሷ መሰረት እኒህንም ሙባያ አረጉ ረሱሉ عليه الصلاة والسلام ይላል። 12ቱ ከነሱ ከ12ቱ አንደኛው ሐዲስ ያወራል። ቡኻሪ ነው ሐዲሱን የሚዘግበው። ከነዚህ አሁን ከጠቀስናቸው ከአምስቱ መሃል ሶስተኛውን ቁጥር የሚይዘው ማለት ነው። ሶስተኛው ማን ነው? ዑባደት እብኑ ሳሚት أيضا من الخزرج ነው ብለናል። እሳቸው ሐዲስ ሊያወሩ ነው። روى البخاري عن عبادة بن الصامت رضي الله عنه የሶስተኛ ቁጥር ያዘው ብለናል። أن رسول الله صلى الله عليه وسلم قال ረሱሉ عليه الصلاة والسلام እንዲህ አሉን አንድ ቀን ይላሉ፣ تعالوا بايعوني ኑና እኔ ጋ ቃል ግቡ ሙባያ አድርጉልኝ እጃችሁን ልጨብጣችሁ አሉን አሉ። እነዛን 12ቱን ወክለው ሲያወሩ ማለት ነው ዑባዳ። ከዛ የሙባያው ቡኑዱ ነጥቦቹ ምንድን ነበር? على ألا تشركوا بالله شيئا በአላህ ምንንም ማንንም ላታጋሩ يرحمك الله፣ ولا تسرقوا ላትሰርቁ፣ ولا تزنوا ዝሙትም ላትሰሩ፣ ولا تقتلوا أولادكم ልጆቻችሁን ላትገሉ። እንግዲህ ልጆቻቸውን ይገሉ ነበር ብለናል አረቦች። ወንዶችን ከሆነ አብረው እንዳይበሉ ችግር ፈርተው ወንዶችን ይገላሉ ብለናል። ሴቶችን ከሆነ መኻፈተል ዓር ሴት ማሳደግ ነውር ነው ይሉና ይገሏቸው ነበር። ያንን ባህላችሁን እንድትተው ነው የሚሏቸው። አውላድ የሚለው ወንድንም ሴትንም ስለሚያካትት። ወላ ተእቱ ቢቡህታንን ተፍተሩነሁ በይነ አይዲኩም ወአርጁሊኩም በእግሮቻችሁና በእጆቻችሁ መካከል ደግሞ ቅጥፈትን ላትሰሩ እኔ ጋር ሙባያ አድርጉ አሉን አሉ። ወላ ተዕሱኒ ፊ ማዕሩፍ በመልካም ነገር ላታምፁ በእኔ ላይ በዚህ ቃል ግቡኝ ነው የሚሉት። ፈመን ወፋ ሚንኩም አሉ ረሱሉ ዓለይሂ ሰላቱ ወሰላም አሁን በተባሉት የሞላ አሁን የተባሉትን በሙሉ የሰራ ነው ፈአጅሩሁ ዐለላህ ምንዳው በአላህ ላይ ሰርቶለታል አሉ። ወመን አሳበ ሚን ዛሊከ ሸይአን ከነዛ አሁን ከተባሉት አንድ ወንጀል የሰራ ያኛው እንግዲህ ባለመስራት ነው የተስማሙት ያልሰራ ማለት ነው። የራቀ አሁን የተባሉትን ነገሮች የራቀ ሰው አጅሩ በአላህ ላይ ነው አሉ። ተሳስቶ ደግሞ የሰራ አሉ ረሱሉ ዓለይሂ ሰላቱ ወሰላም ፈዑቂበ ቢሂ በዛ በሰራው ስራ ከተቀጣበት ፊ ዱንያ በዱንያ ከተቀጣ ፈሁወ ለሁ ከፋራ የወንጀሉን ያብስለታል አሉ። ሰውየው ተሳስቶ ከሰረቀ እጁ ከተቆረጠ ዝሙት ላልሰራ ብሎ በይዓ ገብቶ ነበር። ዝሙት ከሰራ ተሳስቶ በዱንያ ሸሪዓ ገቢራዊ ተደርጎ እጁ ከተቆረጠ ወይ ደግሞ ሐደ ዚና ሰልፈናል ካሁን በፊት ሙሕሰን ከሆነ ምን ይደረጋል ብለናል? ዩርጀም ረጅም ተደርጎ ከሞተ ወይ ገይረል ሙሕሰን ከሆነ መቶ ከተገረፈ ይሄ ከፋራ ይሆንለታል። ሐዱ በሱ ላይ መቆሙ ወንጀሉን ያብስለታል። አላህ Subhanahu Wa Ta'ala በዱንያም አስቀጥቶት በኋላ በአኺራ አይቀጣውም ማለት ነው። ሐድ ከፋራ። ወመን አሳበ ሚን ዛሊከ ሸይአን አሉ ከነዛም ከተባሉት አንድ ነገር የሰራ አሉ ደግሞ ፈሰተረሁ አላህ አላህ የሸሸገው ራሱንም አላጋለጠ ምስክርም አልቆመበት ወንጀል ሰርቶ ዝም ያለ አሉ ፈአምሩሁ ኢለላህ የሱ ሰውዬ ነገሩ ወደ አላህ ነው። ኢንሻአ ዓቀበ ወኢንሻአ አፋ ዐንሁ ፈልግ በወንጀሉ ልክ ይቀጣዋል፣ ቢፈልግ ደግሞ አላህ ይቅር ሊለውም ይችላል። ስለዚህ አህለ ሱና ወልጀማዓ ወንጀል እየሰራ ከወንጀል ሳይቶብት የሞተ ሙፈወድ ኢላ አምሪህ ነው እምነታቸው እንደዚህ ነው። እሳት ይገባል ብለን ቁርጥም አናደርግ፣ አይቀጣምም አንልም። አላህ እንደፈለገ ያደርገዋል። ከፈለገ የወንጀሉን ያህል ቀጥቶት ወደ ጀነት ያመጣዋል፣ ከፈለገ ደግሞ ከመጀመሪያው ምሮት ወደ ጀነት ያስገባዋል አሉ። እና በዛ አይነት መሰረት ሙባይዓ አድርጉን ሲሉ ምን ይላሉ? ዑባዳ ቃለ ፈባያዕቱሁ ወፊ ኑስኸቲን ተባያዕናሁ ዐላ ዛሊክ። አሁን በተባለው መሰረት ረሱሉን ዓለይሂ ሰላቱ ወሰላም ሙባይዓ አረግናቸው ይላል። ከዛ በኋላ 12ቱ ሁሉ በዛ አይነት መሰረት ሙባይዓ አረጉ። 10ሩ ሚነል ኸዝረጅ፣ ሁለቱ ከአውስ ናቸው ብለናል። አሁን በዛ አይቆምም። እንግዲህ ዳዕዋ ጀማዓ አንድ ነጃህ ስታገኝ ወደ ሌላ ነጃህ ነው የምትሄደው። አንድ ነጃህ ሲያጋጥምህ ወደ ሌላ። አሁን እነዚህ ሙባይዓ ሲያደርጉ ሰው ሊልኩ ነው ረሱሉ ዓለይሂ ሰላቱ ወሰላም። የሚያስተምር ስለሚያስፈልግ እስልምና ሃይማኖት ያሸባብ የዕልም እንትን ሃይማኖት ጀህልና ቦታ የለውም በእስልምና። ስለዚህ መጀመሪያ እስልምና የዕልም ሃይማኖት ለመሆኑ መጀመሪያ የወረደው ምንድነው ብለናል? ከቁርአን መጀመሪያ ረሱሉ ዓለይሂ ሰላቱ ወሰላም ጋር ሒራ ሲሄዱ اقرأ باسم ربك الذي خلق የሚለው አምስት አንቀጾች ናቸው የወረዱባቸው ብለው። ቅራ ማለት ቅራ ማለት ነው፣ መቅራት ማወቅ ነው። ስለዚህ እዛው ላይም ደግሞ አለተል ቂራአና አለተል ኪታባን አላህ Subhanahu Wa Ta'ala الذي علم بالقلم የሚጻፈው በቀለም ነው። በእስክሪብቶ ልትለው ትችላለህ። በዛ ሰዓት ሌላ ነበር። طيب ስለዚህ አሁንም ይሄ ስለሚያስፈልግ ሰፊሩ الإسلام في المدينة ይላል። ሰፊር እንግዲህ የሚላክ ሰው ተላላኪ ማለት ነው። በአሁኑ አባባል ኤምባሲ ይሉታል። ያው ኤምባሲ ብትለውም ትችላለህ ከፈለግ። ረሱሉ عليه الصلاة والسلام ሊልኩ ነው። وبعد أن تمت البيعة በይዓቱ ከሞላይ በኋላ ይላል وانتهى الموسم አስራ ስንተኛው ዓመት ነው ብለናል? አሁን ስንተኛው ዓመት ላይ ነው ያለነው? من النبوة 12ኛ። ረሱሉ ነብይ ከሆኑ ጀምሮ 12ኛው ዓመት ነው። ገና ሂጅራ የሚባል የለም እስካሁን አልመጣም። እዛ ላይ የ12ኛው ዓመት ሐጅ ጊዜ ሲያልቅ ይላል بعث النبي صلى الله عليه وسلم ረሱሉ ላኩ مع هؤلاء المبايعين እነዚህ ሙባይዓ ያረጉት 12ቱ ሰዎች ጋር أول سفير في يثرب የመጀመሪያ ኤምባሲ ወደ መዲና ላኩ። ለምን ላኩት? ምክንያቱ የተላከው ليعلم المسلمين فيها شرائع الإسلام መዲና የእስልምናን ህግጋቶች ሙስሊሞችን ለማስተማር። እንግዲህ አዲስ የሰለሙ ናቸው፣ ብዙ የእስልምናን ህግጋት ስለማያውቁ ያንን ለማስተማር አንድ ሰው ሊልኩ ነው። ይመጣል እሱ። ويفقههم في الدين በእስልምና ሃይማኖት ደግሞ እንዳያስተምሯቸው። وليقوم بنشر الإسلام بين الذين لم يزالوا على الشرك በሽርክ ላይ ባሉት ደግሞ በመዲና ሰዎች ላይ እስልምናን ሊያስፋፉና እስልምናን ሊያስተዋውቁ አንድ ሰው ላኩ ይላል። واختار لهذه السفارة شابا من شباب الإسلام من السابقين الأولين ለዛ አይነት መላእክት ረሱሉ عليه الصلاة والسلام የመረጡት የሆነ ወጣት ነበር። ከእስላም ወጣቶች መጀመሪያ ከሰለሙት አሳልፈናል የዚህ ሰውዬም ታሪክ በቀላሉ። እንግዲህ በጣም እንክንክ የሚባል ልጅ ነበር። እናቱም አባቱም በጣም የሚወዱት ሀብታሞችም ነበሩ። የሄደበት መንገድ ራሱ ይለይ ነበር ይባላል። ሽቱ ከማብዛቱ የተነሳ ሰዎች ባያዩት እንኳን በዛ መንገድ ሲሄዱ ሙስዓብ ብን ዑመይር ዛሬ በዛ አልፏል ይባል ነበር ይሄ ሰውዬ። በኋላ ግን ወደ እስልምና ሲገባ እናቱ በጣም አሰቃይታው የእባብ ገላ እንደሚገለፈፍና እንደሚወጣ ሰውነቱ እንዳለ አፈፍኮ ወጣ ይላል። እስልምና ስለገባ ማለት ነው። ስለዚህ እስልምና ያሸባል ብዙ ችግሮች ያጋጥማሉ። ሰብር ማድረግ ያስፈልጋሉ። ይህንን ሙስዓብን ነበር ረሱሉ عليه الصلاة والسلام የመረጡት። وهو ሙስዓብ ብን ዑመይር አልዓብደሪ رضي الله عنه እሱ ነው። አጭሩ አሟሟቱም ኡሑድ ላይ ነው የሞተው ይባላል። ይህ ሰውዬ ሸሂድ ሆኖ አንድ ሰሃቢ ሲያወራ ወደ መዲና ሂጅራ ሄድን ይላል። ሂጅራ ሄደን ሲያበቃ አንዳንዶቹ ሰሃቦች ምንም በዱንያ አጅራቸውን ሳያገኙ በአኺራ ብቻ የተከማቸላቸው አሉ ይላል። ሚንሁም هذا الرجل ይህን ያህል እስልምና አበርክቶ ሲሰዋ ኡሑድ ላይ ሲሞት ከፈን እንኳን ታጥቶ ነሚራ የሆነች ቁራጭ ጨርቅ ተገኝታ إذا غطينا بها رأسه بدت رجلاه وإذا غطينا بها رجليه بدا رأسه ከፈን ታጥቶ ያሸባል ሲሞት ወደ ራሱ ያለውን ይህን ሌላውን አካል ስናለብሰው እግሩ ግልጽ ይሆናል አሉ። እግሩን ስናለብሰው ደግሞ የላይኛው አካል ግልጽ ይሆናል አሉ። ረሱሉ عليه الصلاة والسلام ሲያማክሯቸው የላይኛውን አካል አልብሱና እግሩ ላይ ኢዝኺር የሚባል ሳር አለ፣ እሱን ጣል አድርጋችሁ ቅበሩት አሉ ረሱሉ عليه الصلاة። ስለዚህ ሰውዬ ለእስልምና ያበረከተውን ሁሉ አጅሩ ዱንያ ላይ አላገኘም። የሚያገኘው መቼ ነው?
አኺራ ላይ እንደተሟላ ይጠብቀዋል ማለት ነው። አጅሩ የዚህ ሙስዓብ ብኑ ዑመይር። አብዱላህ ብኑ አብዱራህማን ብኑ ዐውፍ من أثرياء الصحابة ናቸው። በጣም አንቱ የተባሉ ሀብታም ነበሩ። እሳቸው ከዕለታት አንድ ቀን ጾመው ፍጡር ቀረበላቸው መግሪብ ላይ ማፍጠሪያ ሰዓት ደርሶ ማለት ነው። ሊበሉ ሲሉ የዚህን ሰውዬ ታሪክ አስታወሱና አልቅሰው እንዲህ እንዲህ ሆኖ ሲለፋ ኑሮ ምንም ሳያገኝ ሞቶ እኛ አሁን በዚች በዱንያ ጣብቂያ ውስጥ ገባን አሉና ፈዓፈ ጣዓም ጦመው ውለው ሳይበሉ ተውት ምግቡ ወንድማቸውን አስታውሶ ማለት ነውና በዛ አይነት ነው ያበረከቱት ሰሃቦች ሪድዋኑላሂ ዐለይሂም አጅማዒን። ስለዚህ ይሄ ሰውዬ እስልምና የሰለሙትንም እስልምና ህግጋት ለማስተማር ያልሰለሙትን ሰዎች ደግሞ ወደ እስልምና ጥሪ እንዳረግ ወደ መዲና ተላከ ሙስዓብ ብን ዑመይር። النجاح المغتبط ከዛ በኋላ ደግሞ እንግዲህ በጣም የሚመኙት ነጃህ አገኘ ይሄ ሰውዬ። ነዘለ ሙስዓብ ብን ዑመይር على أስዓድ ብን ዙራራ። ይሄ መጀመሪያ ከስድስቶቹ አንድ ነው ብለናል መግቢያ ላይ። አስዓድ ብን ዙራራ የሚባለው 11ኛው ዓመት ላይ የሰለሙት አንደኛ ቁጥር የሚይዘው እሱ ነው። መዲና ሲሄድ አስዓድ ብን ዙራራ ላይ አረፈ፣ እኔ ጋር ትሆናለህ አለው ነው። وأخذا يبثان الإسلام في أهل يثرب بجد وحماس። ሙስዓብ ብን ዑመይርና አስዓድ ብን ዙራራ እስልምናን ያሰራጩ ጀመር፣ ነሽር ያደረጉ ጀመር ማለት ነው። በመዲና ባለቤቶች ላይ በቁርጠኝነትና በሐማስ በስሜት እስልምናን ያስፋፉ ጀመር ይላል። ወካነ ሙስዓብ يعرف بالሙቅሪኢ። እንግዲህ ስሙ ሙስዓብ ብን ዑመይር ነው። ቀቢላው من በኒ አብዲዳር ነው፣ አብደሪ ይባላል። ይሄ የታወቀው ስሙ ይሄ ነው። ግን ቅጽል ስም እንግዲህ ኡስታዝ እንደማለት ሙቅሪ በማለት ይታወቅ ነበር። ሙቅሪ ማለት ቁርአን የሚያቀራ ሰው ማለት ነው። ሙቅሪ اسم الفاعل ነው የሚሉት በሉጋ ደረጃ ቁርአን አቅሪ ማለት ነው። ሙቅሪ በመባል ቅጽል ስም ታዋቂ ነበር መዲና ላይ ይላል። ومن أروع ما يروى من نجاحه في الدعوة ይላል። ዳዕዋ ወደ እስልምና ጥሪ ሲያደርግ ነጃህ ከማድረጉ በጣም ያማረ ተብሎ ከሚጠቀሱት ነጥቦች ዋነኛው أن أስዓድ ብን ዙራረተ ይላል። አስዓድ ብን ዙራራ ይሄ ሙስዓብ ያረፈበት ሰውዬ خرج به يوما ይሄን ሙስዓብን ይዞት አንድ ቀን ወጣ ይላል። يريد دار بني عبد الأشهل በኑ አብዲል አሽሀል የሚባሉ ቀቢላዎች ነበሩ። የነሱን ቦታ ፈልጎ ይዞት ወጣ። ودار بني ظفر ይሄም የቀቢላ ስም ነው። የነሱን ቦታ ፈልጎ ዳዕዋ ለማድረግ አስዓድ ብኑ ዙራራ ሙስዓብ ብኑ ዑመይርን ይዞት ሄደ ይላል። فدخلا في حائط من حوائط بني ظفر። حائط እንግዲህ አጥር ማለት ነው ብለን ነበር ካሁን በፊት። በአትክልት ላይ ምጥላቅ ይደረጋል። ይሄ በኒ ዘፈር የሚባሉ ብዙ አትክልቶች ነበሯቸው። አንደኛው አትክልት ላይ ሄዱ አስዓድና ሙስዓብ። وجلس على بئر يقال لها بئر مرق። የውሃ ጉድጓድ ናት። ቢዕሩ መረቅ በመባል የምትታወቅ የውሃ ጉድጓድ ነበረች። እዛች አካባቢ ተቀመጡ ይላል አስዓድና ሙስዓብ። واجتمع إليهما رجال من المسلمين የሰለሙ አሉ ከመዲና እነሱ ዙሪያውን አስዓድና ሙስዓብን ከበው ተቀመጡ ይላል። ወሳዕድ ብኑ ሙዓዝ፣ ይሄ ሳዕድ ብኑ ሙዓዝ እንግዲህ አለቃ ነው። አውስ አለቃ ሳዕድ ብኑ ሙዓዝ ይባላል። ታሪኩ ይመጣልናል። ኸንደቅ ላይ ላይ ቆስለው ሞተዋል። ወኡሰይድ ብኑ ሁደይር እሱም سيد من سادات الأنصار ነው። ሁለቱም سيدا قومهما የሰዎቻቸው አለቃዎች ነበሩ። እነዚህ ሁለቱ من بني عبد الأشهل ቀቢላቸው እንግዲህ እነዚህ ሰዎች ከሄዱበት ከበኑ አብዲል አሽሀል የነሱ አለቃዎች ነበሩ ይላል። يومئذ على الشرك አልሰለሙም። እንግዲህ ሳዕድ ብኑ ሙዓዝና ኡሰይድ ብኑ ሁደይር በዛ ሰዓት ሙስዓብ ብኑ ዑመይርና አስዓድ ብኑ ዙራራ ዳዕዋ በሚያደርጉበት ሰዓት ስላልሰለሙ ተናደው ነበር። እንዴት ቦታችን መጥተው ሃይማኖታችንን ያንቋሽሻሉ በማለት። فلما سمع بذلك ሳዕድ ብኑ ሙዓዝና ኡሰይድ ብኑ ሁደይር አስዓድ ብኑ ዙራራና ሙስዓብ ብኑ ዑመይር መጥተው እዚህ ዳዕዋ እያደረጉ ነው ወደ እስልምና ማለት ሲሰሙ قال سعد لأسيد፣ ይሄ ሳዕድ ብኑ ሙዓዝ የአስዓድ ዘመድ ነበር ይባላል። ለኡሰይድ ብኑ ሁደይር ምን አለው? اذهب إلى هذين اللذين قد أتيا ليسفها ضعفاءنا فازجرهما። ተነስና ሂድና ነው የሚለው ሳዕድ ብኑ ሙዓዝ ለኡሰይድ ብኑ ሁደይር፣ ወደ እነዚህ ወደ ሁለት ሰዎች ሂድና የእኛን ዱዓፋዎቻችንን ደካሞቻችንን ሰፊዎች ናችሁ እያሉ የሚሳደቡ ሰዎችን ሂደህ ዘጅር አድርጋቸው። ዘጅር ማለት አዋርደህ ስደባቸው ማለት ነው። وانههما عن أن يأتيا دارينا ቦታችን ደግሞ እንዳይመጡም ከልክላቸው አለ። فإن أስዓድ ብነ ዙራረተ እብኑ ኻለቲ፣ እኔም የማልሄድበት ምክንያት አስዓድ ብኑ ዙራራ ያክስቴ ልጅ ስለሆነ፣ ኻላ ማለት የእናቴ እህት ነው ብለናል። የእናቴ እህት ልጅ ስለሆነ ولولا ذلك لكفيتك هذا፣ እሱ ያክስቴ ልጅ ባይሆን ኑሮ እኔ በቃህ ነበር ይሄንን። ስለዚህ አንተ ራቅ ያልክ ስለሆነ ለአስዓድ ሂድና ከልክላቸው ነው የሚለው። አላህ ትሻለት የሚለው ሰዓድ ብኑ ሙዓዝ ማንን ነው የሚልከው? ኡሰይድ ብኑ ሁደይር። እኔ አሁን ብሄድ እንዴት ያክስቱን ልጅ እንደዚህ ያደርጋል ብሎ ሊያማኝ ይችላል። አንተ ሂድና ከልክላቸው፣ ደግሞ እዛ አካባቢ ዝር እንዳይሉ ሃይማኖታችንን እንዳያንቋሽሹ ስለ እስልምና ሰበካም እንዳያካሂዱ ከልክላቸው ብሎ ኡሰይድ ላከ። فأخذ أسيد حربته፣ ይሄን ያለው ጊዜ አንካሴ እንለዋለን፣ ጦርም ልትለው ትችላለህ። المهم እንደዚህ የሚተካ ነገር ነው። እሱን ያዘ። ድሮ ዱላ ይዘው ነው የሚንቀሳቀሱት ብለናል። አቡዘርም ሊሰልሙ ሲሄዱ ዱላዬን ይዤ ሄድኩ አሉ። የስንቅ አቅማዳና ዱላዬን ይዤ። አሁንም ይሄ ሰውዬ አንካሴውን ይዞ ነው የሚሄደው፣ ባዶ አይሄድም ነበር። አንካሴውን ያዘና ወይ ጦሩን ያዘና وأقبل إليهما መጣ ወደ ኡሰይድና ወደ አስዓድ ብኑ ዙራራ። فلما رآه أسعد ስለሚያውቀው የመዲና ሰው ነው አስዓድ ብኑ ዙራራ ኡሰይድን ሲያየው ፊት ለፊት እየመጣ ሲያየው قال لمصعب ለሙስዓብ ብኑ ዑመይር እንዳለው እሱ የመካ ሰው ስለሆነ አያውቅም የመዲና ሰው። هذا سيد قومه قد جاءك፣ ይህ የሰዎቹ አለቃ ነው፣ ወደ አንተ እየመጣ ነው። فاصدق الله فيه፣ አላህን የአላህ እውነትን ካንተ ይወቅ፣ ትክክለኛ ሳትፈራ እስልምናን ለዚህ ሰውዬ ንገረው ነው የሚለው አስዓድ ብኑ ዙራራ። قال مصعب መልስ ምን እንደዚህ ሲለው አስዓድ ብኑ ዙራራ ሙስዓብ ምን አለ? إن يجلس أكلمه፣ ከተቀመጠ አናግረዋለሁ ነው የሚለው። ካልተቀመጠ እንግዲህ እሱ ሌላ ነገር አስቦ ከሆነ እንዴት አድርጎ ይነገራል? ከተቀመጠ እነግረዋለሁ አለ። طيب وجاء أسيد አስዓድና ሙስዓብ እንደዚህ በተባባሉበት መሃል እሱ መምጣቱን ቀጠለና فوقف عليهما متشتما ቆመና ይሳደብ ጀመር ሙስዓብንና አስዓድ ብን ዙራራ። وقال ما جاء بكما إلينا፣ ወደኛ ምንድን ነው እናንተን ያመጣችሁ? ለምን መጣችሁ? ምን አላችሁ እኛ ጋር ነው የሚለው። تسفهان ضعفاءنا፣ የእኛን ደካሞቻችንን ሰፊዎች ናቸው እያላችሁ ለማለት ለምን መጣችሁ ይላል። اعتزلانا አለ። اعتزلانا ማለት ከኛ ራቁ እናንተ። إن كانت لكما بأنفسكما حاجة፣ ራሳችሁን ነፍሳችሁን የምትፈልጉ ከሆነ ከኛ ራቁ። ህይወታችሁን የምትፈልጉ ከሆነ ከዚህ ቦታ ራቁ ነው የሚለው። ምን ማለት ነው? እንገላችኋለን ነው። ይህም ብሎ ሲያበቃ طيب فقال له مصعب ተናግሮ ሲጨርስ ሙስዓብ እንግዲህ ያ ጀማዓ ዳዒያ አንደኛ ጀግና መሆን ያስፈልግ ይጠበቅበታል። ይሄን ሲለው ሌላ ሰው ቢሆን ይብረከረካል። እሱ ግን ምንም አልመሰለውም። ጨርሰ ተናገረ፣ ማለት የፈለገውን አለ። ሙስዓብ በሕክማ በጠበብ በተሞላ አባባል የሆነ ነገር ሊለው ነው። ምን አለው? አወ ተጅሊሱ ፈተስማዕ፣ ይሄን አንተ የምትለውን ሰማን፣ በጥሞና አዳምጠንሃል። አንተ ደግሞ ቁጭ ብለህ መስማት ትችላለህ ወይ ፈቃደኛ ነህ ወይ ነው የሚለው። አርድ ይባላል። አስከትሎም ፈኢን ረዲተ አምረን ቀቢልተሁ አለ። ቁጭ ብለህ መስማት ትችላለህ ወይ? የምትወደው ነገር ከተናገርን እኛ ትቀበለዋለህ አለ። ወኢን ከሪህተሁ ኩፈ ዐንከ ማ ተክረህ፣ እኛ የምንለው የሚያስጠላ ነገር እናንተ የምትጠላው ነገር ከሆነ የምትጠላውን ነገር እኛ ወደ አንልልሃለን፣ የምትጠላውን አንናገርም አለ። ይህ ፍትሃዊ አባባል ነው ሸባብ። የግድ እኔ የምለውን ስማ እያለው አይደለም። ቁጭ በልና አዳምጥ፣ ከወደድክ ትቀበለዋለህ፣ ካልወደድክ ደግሞ እኛ የምትጠላውን ነገር ካንተ እናስወግድልሃለን፣ በምትጠላው ነገር መዋጀህ እናደርግህም አለ። ቃለ አንሰፍተ፣ የማ ትክክል አባባል ፍትሃዊ አባባል ነው የተናገርከው አለና የያዘው ነገር አለ ብለናል። ምንድነው ይዞ የመጣው? አንካሴ ይዞ መጣ። ثم ركز حربته፣ ያችን ጦሩን ወይ አንካሴውን ቸከል አረገ መሬት ላይና ወጀለስ ቁጭ አለ። فكلمه مصعب بالإسلام፣ ሙስዓብ ብን ዑመይር ረሱሉ عليه الصلاة والسلام እንዳስተማሩት ሳይቀንስ ሳይጨምር በትክክል እስልምናን አናገረው፣ በእስልምና ነገረው። እስልምና ማለት በዚህ ያዛል፣ ከዚህ ይከለክላል፣ እንደ አይነት ሃይማኖት ነው በማለት አስረዳ። وتلا عليه القرآن፣ ቁርአንም አነበበበት በዚህ በኡሰይድ ብን ሁደይር ላይ። قال አስዓድ ብን ዙራራ ዛለ እየተከታተለ ስለሆነ አስዓድ ምን አለ? فوالله لعرفنا في وجهه الإسلام፣ ኡሰይድ ብን ሁደይር ከመስለሙ በፊት ፊቱ ላይ እስልምና አወቅን ይላል። قبل أن يتكلم ሸሃደተይን ሳያረግ በፊት እስልምናን ፊቱ ላይ አወቅ ነው ይላል አስዓድ ብን ዙራራ። በምን في إشراقه وتهلله፣ ፊቱ በማብራቱና በማማሩ። እንግዲህ ሙስሊምና ካፊር ያሸባብ አላህ እስልምናችንን ሐቂቃ ያድርግልን እንጂ ይለያል፣ በፊቱ ይለያል ራሱ። ስለዚህ ገና ሸሃደተይን ሳይናገር ፊቱ ማብራት ጀመረ ሲቀበለው ማለት ነው እስልምናን በውስጡ። ثم قال ከዛ በኋላ እንዲህ አለ ኡሰይድ ብን ሁደይር ما أحسن هذا وأجمل፣ ይሄ መቼም እናንተ ይዛችሁ የመጣችሁትን ነገር ምን ያማረ አደረገው፣ ምን አይነት ሃይማኖት ነው፣ እንደ አይነት ሃይማኖት ሰምቼም አይቼም አላውቅም፣ ጥሩ ነው አለ። كيف تصنعون إذا أردتم أن تدخلوا في هذا الدين፣ እናንተ መቼም እንደኛው ነበራችሁ ወደዚህ እስልምና ገብታችሁ ነው፣ ምንድነው የምታደርጉት ወደዚህ እስልምና መግባት ስትፈልጉ ሊል ነው፣ ሊሰልም ነው ሰውዬው። قال له أስዓድም ሙስዓብም እንዲህ አሉት تغتسل وتطهر ثوبك ثم تشهد شهادة الحق፣ ትታጠብና ልብስህንም ታጥብና ሸሃደተይን ትላለህ አሉት። ثم تصلي ركعتين አሉት። فقام واغتسل وطهر ثوبه وتشهد وصلى ركعتين። ጀማዓ አንዴ እስልምና ከተቀበሉ አረቦች በቃ አሁን ደግሞ የሰውዬ ዳያ ሊሆን ነው፣ ተልኮ ነው የመጣው እነዚህን ሰዎች ሊያባርር። ምን ሆኖ ሊሄድ ነው? ሰልሞ ያንን ሰውዬ ደግሞ ሊያመጣ ነው፣ ሊልክ ነው ወደዚህ በ system ይልከዋል ሰውዬው ያንን ሳዕድ ብን ሙዓዝ። طيب ثم قال ይህን ካረገ በኋላ የሚከተለውን ነገር አለ። إن ورائي رجلا አላቸው ለአስዓድና ለሙስዓብ ከኔ በኋላ የሆነ ሰውዬ አለ ነው የሚላቸው። إن تبعكما እሱ ከተከተላችሁ እናንተን አለ لم يتخلف عنه أحد من قومه ከሱ ሰዎች አንድ ወደ ኋላ የሚቀር የለም፣ እንዲህ አይነት ሰው አለ ይላል። وسأرشده إليكم الآن ያን ሰውዬ በእኔ በዘዴዬ ወደ እናንተ ሳላመላክተው አልቀርም እንዲመጣ አደርጋለሁ ነው የሚለው። ሄዶ እዛ ስለሚለው ነገር ሊመጣ ነው። ስለዚህ ልክ እኔ አሁን መጥቼ አላህ እስልምና እንደሰጠኝ እሱም ወደ እናንተ እንዲመጣ ጠቁመዋለሁ አለ። እንዲህ በማለት ማንን ፈልጎ ነው? ሳዕድ ብን ሙዓዝ። ከዛ እዛ የቸከለው ነገር አለ። ثم أخذ حربته አንካሴውን ያዘና وانصرف إلى سعد في قومه ወደ ሳዕድ ብን ሙዓዝ እሱ እዛ ሰዎቹ ጋር እንግዲህ አለቃ ስለሆነ ወደዛ ተመለሰ። وهم جلوس في نادي እነሱም እዛ መዝናኛ ቦታ አላቸው መሰብሰቢያ፣ እዛ ተሰብስበው ወደዛ ተመለሰ። فقال سعد ገና ሲያየው ሳዕድ ብን ሙዓዝ እንዲህ ሲመለከት أحلف بالله لقد جاءكم بغير الوجه الذي ذهب به من عندكم፣ ይህ ሰውዬ ከእናንተ ዘንድ በሄደበት ፊት ሳይሆን የመጣው አዲስ ፊት ይዞ መጥቷል፣ ባላህ ብዬ ነው የምናገረው ይላል። ሰውዬው አሸባ ፊቱ ይቀየራል አይቀየርም? ግን እንግዲህ የካፊር ፊትና የሙስሊም ፊት ቅድም መግቢያ ላይ እንዳልኩት አንድ አይደለም። ፊት ቀይሮ መጣላችሁ ነው የሚለው ገና ሲያየው ከሩቅ። فلما وقف أسيد على النادي መጥቶ እዚህ ናዲው ሲደርስ قال له سعد ما فعلت ልክ ይሄ ነበር ምን አረክ ያን የላኩህን ሲለው فقال كلمت الرجلين አናግሬያቸዋለሁ አለ። وصدق አናግሯቸዋል። فوالله ما رأيت بهما بأسا ይሄ አሻሚ ቃል ነው አሁን የተጠቀመው እዚህ ላይ ኡሰይድ ብን ሁደይር بأس ችግር አላየሁም በእነሱ ላይ ነው የሚለው። ችግር ማለት በራሳቸው ላይ ችግር የለባቸውም ማለት ሊሆን ይችላል፣ ወይም ለኛ ችግር ይዘው አልመጡም ማለት ሊሆን ይችላል። አልሙሂም የሚያስቀይም ነገር እነሱ ላይ አላየሁም አለ። አናግሬያቸዋለሁም አለ አናግሯቸዋል። ወቀድ ነሃይቱሁማ ከዛ ከስራቸውም ከልክያቸዋለሁ አለ። ፈቃላ ነፍዓሉ ማ አሕበብተ መልስስ ምን ሰጡህ ሲለው አንተ የምትወደውን እንሰራለህ ብለውኛል፣ እንስማማለን አንተ በምትለው ነው ያሉኝ፣ ይሄን ሁሉ አድርሻለሁ አለና ሌላ መስአላ ሊያመጣ ነው አሁን። እዛም እነ ሙስዓብ እና እነ ሰዓድ ዘንድ ያልተከሰተ እዚህ እነ ሳዕድ ኢብኑ ሙዓዝም ዘንድ ያልተከሰተ ሌላ መስአላ ሊያመጣ ነው። ሰውየውን እንግዲህ ቀጥታ ሂድ ቢለው ልክ ይሄ ሲያበቃ እንዴት ትሄዳለህ ሊለው ነው። ምክንያት ሊያመጣ ነው። ምን ሊለው ነው? ወቀድ ሑድስቱ ይለዋል። አዲስ ወሬ ይዤው የመጣሁት ነገር ቢኖረኝ ተነግሮኛል፣ ሰምቻለሁ አለ። አነ በኒ ሐሪሰተ ኸረጁ ኢላ አስዓድ ብኒ ዙራረተ ሊየቅቱሉህ በኑ ሐሪሳ የሚባሉ ቀቢላዎች አስዓድ ብኑ ዙራራን ለመግደል ተሰብስበው ወደ አስዓድ እየሄዱ ነው ማለት ደርሶኛል አለ። ወዛሊከ አነሁም ቀድ ዓረፉ አነሁ ብኑ ኻለቲከ ሊዩኽቢሩህ ያንተ ያክስት ልጅ መሆኑን አውቀው አንተን ለማሳፈር አንተን ለመድፈር ብለው ሊገሉት ተሰባስበው ወጥተዋል ሲባል ወሬ ሰምቻለሁ ነው የሚለው። ነገሩ የለም። ፈቃመ ሰዓዱን ሙግደበን ሊለዚ ዘከረ ለሁ። ደግሞ እሱ በሃይማኖት እንኳን ብንለያይ እኮ ሄዶ ሄዶ ያክስቴ ልጅ ስለሆነ እሱን እንዴት ይገሉታል ብሎ ተቆጣና ፈአኸዘ ሐርበተሁ አሁንም ልክ እንደ ኡሰይድ ይሄ ሰውዬም ሐርባውን ያዙ አንካሴው ወኸረጀ ኢለይሂማ አስዓድና ሙስዓብ ወዳሉበት ቦታ ሄደ።
ፈለማ ረአሁማ ሙጥመኢነይኒ ይሄ አስዓድም ሙስዓብ ብን ዑመይርም በጣም በርካታ ላይ ነው ያሉት። ምንም የረበሻቸው ነገር አለመኖሩን ሲያይ عرف أن أسيدا إنما أراد منه أن يسمع منهما። ብልሆች ናቸው አረቦች ያሸባብ። ሲያያቸው ምንም ነገር ፍርሃት የለም። ሰው ሊገደል እያለ ያሸባብ ምንድን ነው የሚጠብቀው ነው? ምንም ነገር የለም። ዳዕዋ ያደርጋሉ፣ ቁጭ ብለዋል። ምንም ነገር ሙጥመኢን ሆኖ ያያቸው ጊዜ ይህ ሰውዬ እየሰራልኝ ነው አለ። እኔ እንድሰማ ፈልጎ ነው አለና ተረዳ። ፈወቀፈ ዐለይሂማ ሙተሸቲማ አሁንም ቆመና መሳደብ ጀመረ ሙስዓብንና አስዓድን። ثم قال لأسعد بن زرارة አክስቱ ልጅ ነው ብለናል። በተናጥላ ለሱ ምን አለው? والله يا أبا أمامة አለው የአስዓድ ኩንያ ነው። አንተ አቡ ኡማማ ተብለህ የምትጠራ ሰውዬ ነው የሚለው። لولا ما بيني وبينك من القرابة ما رمت هذا مني እኔ እናንተ መካከል ዝምድና ስላለ ዝምድናህን ተመክተህ ነው እንጂ እንኳን መጥተህ ወደ እስልምና መጥራት ቀርቶ ልታስበው ማትችል ነበር ይለዋል። ግን ያችን እስልምናዋ እንትን ዝምድናዋን ተመክተህ ነው ይለዋል አስዓድ ብን ዙራራ። ተግሻና ፊ ዳሪና ቢማ ነክረ ውጭ ለውጭ አልበቃህ ብሎ መሐመድ ጋር መካ ለመካ ሚና ለሚና መዞር አልበቃህ ብሎ አገራችን አምጥተህ ደግሞ ምንጠላውን ነገር እንድንሰማ ታደርገናለህ ያለው ያክስቱ ልጅ ማለት ነው። ግን እሱ ከመድረሱ በፊት አስዓድ ለሙስዓብ ያለው ነገር ነበር። ወቀድ ካነ አስዓዱ ቃለ ሊሙስዓብን ጃአከ ወላሂ ሰይዱን ሚን ወራኢሂ ቀውም። ከመድረሱ በፊት አስዓድ ሰዓድ ብን ሙዓዝን ሲያይ አስዓድ ብን ዙራራ የሆነ ሰውዬ አሁን መጥቷል፣ ልክ እንደ ቅድሙ ከበኋላው ላሉ ሰዎች በጣም አለቃ የሆነ ዳዕዋ አድርግለት ብሎት ነበር። አይ إن يتبعك لم يتخلف عنك منهم أحد፣ ይህ ሰውዬ ከተከተለ ከእሱ ሰዎች አንድ ወደ ኋላ የሚቀር የለም ብሎ ነግሮት ነበር አስዓድ ለሙስዓብ። فقال مصعب لسعد بن معاذ አሁንም እሱ የተናገረውን ከጨረሰ በኋላ ሙስዓብ ምን አለው? أو تقعد فتسمع ትቀመጣለህ ወይ ልትሰማ ዘንዳ ይለዋል። فإن رضيت أمرا قبلته ከወደድክ ትቀበለዋለህ ነው የሚለው። وإن كرهته عزلنا عنك ما تكره ከጠላህ ደግሞ እናርቅልሃለን የምትጠላውን ነገር ወደ አንተ አናቀርብልህም አሉ። قال قد أنصفت እንደዛው እንደ ኡሰይድ ብን ሁደይር አባባልህ ፍትሃዊ አባባል ነው፣ ኢንሳፍ ተናግረሃል አለውና ثم ركز حربته فجلس فعرض عليه الإسلام وقرأ عليه القرآن እስልምና አቀረበለት፣ ቁርአን ቀራለት ሙስዓብ። قال አሁንም አስዓድ ብን ዙራራ فعرفنا والله في وجهه الإسلام قبل أن يتكلم في إشراقه وتهلله ልክ እንደ ቅድም እንደ ኡሰይድ ብን ሁደይር አሁንም የሰዓድ ብን ሙዓዝን ፊት ሳይናገር ሸሃደቴን ሳይናገር በፊት የፊቱ ላይ እስልምናን አነበብንበት ይላል። ثم قال كيف تصنعون إذا أسلمتم ሊጠይቅ ነው። قال تغتسل وتطهر ثوبك ثم تشهد شهادة الحق ثم تصلي ركعتين ففعل ذلك ያሉትን አረገ፣ ታጠበ፣ ልብስ አጣሃራ፣ ረክዓቴን ሰገደ። ከዛ ወደ አገሩ ሊሄድ ነው፣ ወደ ሰዎች እዛ የሰካው አንካሳ ያለ እሱን ثم أخذ حربته አነሳና فأقبل إلى نادي قوم እዛ እንግዲህ የሚሰበሰቡበት ቦታ ሊሄድ ወደዛ ሄደ። فلما رأوه قالوا قوم سعد بن معاذ لما رأوا سعد بن معاذ نحلف بالله لقد رجع بغير الوجه الذي ذهب به። ቅድም እሱ ለኡሰይድ ብን ሁደይር ያለውን ሰዎች አሁን አሉ ይህ ሰውዬ ከኛ ሲሄድ ፊቱ እንደዛ አልነበረም፣ ፊቱ ተቀይሮ መጣ ነው የሚሉት የእሱ ሰዎች አሁን። فلما وقف عليهم እነሱ ዘንድ ደርሶ ሲቆም ምን አለ? قال يا بني عبد الأشهل ይሄ የሚመራቸው ሰዎች ስም ነው ቀቢላቸው። ምን አላቸው? كيف تعلمون أمري فيكم እናንተ ውስጥ እኔ ምን አይነት ሰው ነኝ፣ እንዴት ነው እኔን የምታውቁኝ ይላቸዋል። አለቃቸው ስለነበር ማለት ነው። قالوا سيدنا አለቃችን ነህ አሉ። وأفضلنا رأيا ካስተያየት በኩልም በጣም ከኛ የተሻልክ አንተ ነህ አሉ። وأيمننا نقيبة ከአመራር በኩልም በጣም በረካ ያለህ ነህ። በአንተ አመራር ብዙ ኸይሮች አጋጥመውናል፣ አንተ መሪ ከሆንክ ጀምረህ ነው የሚሉ። ይሄን አመኑለት። በዚህ ካመኑለት በኋላ የሚለውን ነገር ልል قال فإن كلام رجالكم ونسائكم علي حرام حتى تؤمنوا بالله ورسوله። እንደዚህ መሆኔን ካመናችሁ እናንተ ወንዳችሁም ሴታችሁም እኔን ማናገር ሐራም ነው ነው። እኔም እናንተን አላናግር እናንተም እኔን እንዳታናግሩኝ አላቸው። ምን እስከምታረጉ በአላህና ሱብሓነሁ ወተዓላ በረሱሉ ዓለይሂ ሰላቱ ወሰላም እስከምታምኑ ድረስ መናገር እኔን ማናገር አትችሉም፣ ሐራም ነው፣ እኔም ማናገር አልችል አላቸው።
فما أمسى فيهم رجل ولا امرأة إلا مسلما ومسلمة። የዛለት ከበኑ አብድል አሽሃል አንድ ወንድ ወይ አንዲት ሴት አላመሹም፣ ሙስሊም ወንዱ ሙስሊም ሆኖ ሴቲቱ ሙስሊማ የሆነች ቢሆን እንጂ። ስለዚህ ቀጥታ ሁላቸውም ማንን ተከተሉ? ሰዓድ እብኑ ሙዓዝ ረሱሉ عليه الصلاة والسلام። ስለዚህ ዱዓፋኡል ሙስሊምን አንዳንዴ ተው እያደረጉ ወደ ሩአሳኡል ኩፋር መይል ያደርጉ ነበር ረሱሉ عليه الصلاة والسلام። ይህን ማለት ዱዓፋዎቹን ጠልተው አይደለም። እነ ቢላልን እነ አማርን እነ ሱሀይብ ሩሚ ረሱሉ عليه الصلاة والسلام በጣም ይወዷቸዋል። ግን ሱሀይብ ቢሰልም ለራሱ ነው፣ ቢላልም كذلك አትባዕ የለውም። እነዛ ሩአሳዎቹ ከሰለሙ ግን ከነሱ ኋላ ማን ይሰልማል? አትባዑ ስለሚሰልም። حتى قال عنه الله سبحانه وتعالى ولا تطرد الذين يدعون ربهم إلى آخر الآية. طيب ስለዚህ በሙሉ ሰለሙ። በኒ አብድል አሽሃል نساء ورجالا ሰልመው አመሹ ይላል። طيب إلا رجل واحد وهو الأصيرم ከበኑ አብድል አሽሃል ኡሰይሪም የሚባል ሰውዬ፣ ይሄ ደግሞ ሁላቸውም ኋላ ሊበልጣቸው ነው ባለው تأخر إسلامه إلى يوم أحد። غزوة أحد እንግዲህ في السنة الثالثة من الهجرة ብለናል። እሱ ብቻ ቀረ ሳይሰልም ኡሑድ ድረስ አልሰለመም ነበር ይሄ ሰውዬ ይላል من بني عبد الأشهل። فأسلم ذلك اليوم ኡሑድ ላይ ሰለመ ይሄ ሰውዬ፣ وقاتل وقتل ኡሑድ ላይ እዛው ኩፋሮችን ተጋደለ፣ እዛው ሞተ። ولم يسجد لله سجدة ስጁድ አድርጎ አያውቅም። فقال النبي صلى الله عليه وسلم عمل قليلا وأجر كثيرا ትንሽ ሰርቶ ብዙ ምንዳ አገኘ። فكان أبو هريرة رضي الله عنه يلغز አቡ ሁረይራ ሰሃቦችን መስአላ ይይዙ ነበር ይባላል። በዚህ ሰውዬ የተነሳ አንድ ስጁድ ሳያደርግ ጀነት የገባ ሰው ማን ነው ይላሉ። የሚያውቅ ካለ ይመልሳል። የሚያውቅ ከሌለ ምን ይላሉ? ኡሰይርም ነው ይሏቸዋል። ኡሑድ ላይ ሲመጡ ረሱሉ عليه الصلاة والسلام ተከተላቸው ይባላል ይሄ ሰውዬ። እና ሰሃቦች ሲጠይቁት ለሰዎችህ ብለህ ለቀቢላህ ብለህ ነው የምትዋጋው ወይስ ሰልመህ ነው የምትዋጋው ሲሉት የምን ቀቢላ መጣችሁ እዚህ ላይ? የቀቢላ የሚባል ነገር እኔ አሁን አላምንም፣ ሰልሜያለሁ። አመንቱ ቢላሂ ወቢረሱሊሂ ሰለላሁ ዐለይሂ ወሰለም ለእስልምና ነው የምዋጋው አለ። እዛኑ ኡሑድ ላይ ተሰዋ ይሄ ሰውዬ። ስለዚህ አልወጀበበትም ሰላት ያሸባብ የሰለመው እዛው ጂሃዱ ላይ እያለ ነው። የወጀበበት በሱ ላይ ምንድነው? በዛ ሰዓት ጂሃድ ነው። የሚችለውን ሰጥቷል። عمل قليلا وأجر كثيرا አሉ። طيب ኡሰይሪም ይባላል አሉ ስሙ ቢተስዊር። وأقام مصعب بن عمير في بيت أسعد بن زرارة يدعو الناس إلى الإسلام። ይሄ ሰውዬው ቀጠለ ማለት ነው ዳዕዋውን። አስዓድ ብን ዙራራ ቤት ነበረ፣ እዛ ሆኖ ወደ እስልምና ጥሪውን ቀጠለ። حتى لم تبق دار من دور الأنصار إلا وفيها رجال ونساء مسلمون። እንግዲህ ዳር ቤት ተብሎ መዲና ያለ ቤት እስልምና ወንድም ሴትም የሰለመ እስከሚሆን ድረስ ያው ወደ እስልምና ጥሪውን ቀጠለ። إلا ما كان من دار بني أمية بن زيد وخطمة ووائل እነዚህ ሶስቱ ቀቢላዎች ሲቀር ይላል። كان فيهم قيس بن الأسلت الشاعر። እንግዲህ አንዳንድ ጠማማዎች ሰዎች አሉ። ይሄ ቀይስ ብኑ አልአስለት الشاعر እሱ ነበር እነሱ ውስጥ። وكانوا يطيعونه ይታዘዙት ስለነበረ ከእስልምና ጋረዳቸው ከለከላቸው ይሄ ሰውዬ ይላል እነዛን የተጠሩትን ሰዎች። فوقف بهم عن الإسلام ከእስልምና ከለከላቸው። حتى كان عام الخندق سنة 5 من الهجرة እዛ ላይ ነው እነሱ የሰለሙት ይላል። ኸንደቅ እንግዲህ አራተኛው ዓመት ነው፣ አምስተኛው ነው። አሳልፈናል ካሁን በፊት። አብዱላህ ብን ዑመር ኡሑድ ላይ ወደ ዘመቻ ረሱሉ عليه الصلاة والسلام ጥሪ ሲያደርጉ እኔም ቀረብኩ ይላሉ። ይሻሙ ነበር ወደ ጂሃድ ዘመቻ ሲያዩኝ 14 ዓመት ሁኜ አገኙኝ አላሳለፉኝም ይላሉ ኡሑድ ላይ። ኸንደቅ ላይ ስመጣ ግን አሳለፉኝ 15 ዓመት ሞልቶኝ ነበር ይላሉ። ስለዚህ በእብኑ ዑመር አባባል ኸንደቅ መቼ ነው የሚሆነው? السنة الرابعة من الهجرة ከኡሑድ በአመቱ ስለሆነ፣ አሁን ግን السنة الخامسة ይላል ኺላፍ ስላለው። وقبل حلول موسم الحج التالي أي حج السنة 13 አሁን 12 ዓመቱ ላይ ነው من النبوة ይሄ ሁሉ ቂሳ የሚሆነው። 13ኛው የሐጅ ወራት ከመድረሱ በፊት 13ኛው ዓመት ላይ ይላል عاد مصعب بن عمير إلى مكة ወደ መካ ተመለሰ ይላል። 12ኛው ሐጅ አልፎ 13ኛው ዓመት ሐጅ ሳይደርስ ወደ መካ መጣ ሙስዓብ ብን ዑመይር يحمل إلى رسول الله صلى الله عليه وسلم بشائر الفوز የዚህን የፈውዝ በጣም ነጃህ የማግኘቱን እስልምና በጥሩ ሁኔታ ላይ መሆኑን ብስራቶች ወደ ረሱሉ ይዞ ተመለሰ ይላል። ويقص عليه خبر قبائل يثرب خبر قبائل يثرب የመዲና ሰዎች ወሬ ይዞ ለረሱሉ عليه الصلاة والسلام ለመንገር ተመለሰ። وما فيها መዲና ያለበት ያሉትን ነገሮች ሁሉ من مواهب الخير ከኸይር ስጦታዎችና وما لها من قوة ومنعة ምን አይነት ኃይል እንዳላቸውና ምን አይነት ከእስልምና መከላከል እንደሚችሉ ለረሱሉ عليه الصلاة والسلام በዝርዝር ለማስረዳት قبل الحج الثالثة عشر من النبوة ወደ መካ መጥቶ ነበር ሙስዓብ ኢብኑ ዑመይር ይላል። ከዛ ፈጠን አድርገን بداية المحادثة ላይ እናቆማለን። بيعة العقبة الثانية እንግዲህ عقبة الأولى አልፏል። በስንት ሰዎች ተጠናቋል ብለናል? በ12 ሰዎች። العقبة الثانية ደግሞ 13ኛው ዓመት ላይ ሊሆን ነው። في موسم الحج في السنة الثالثة عشرة من النبوة يونيو سنة 22 و600 ميلادية حضر لأداء مناسك الحج بضع وسبعون نفسا من المسلمين من أهل يثرب. 13ኛው ሐጅ ላይ ከመዲና ከ70 በላይ ሰዎች ሐጅ ለማድረግ መጡ ይላል። بضع وسبعون ማለት 70 ከምናምን 73 ሊሆን ይችላል፣ 79 ሊሆን ይችላል። ቢድዕ ማለት 10 እና 10 መሃል ያለ ቁጥር ቢድዕ ይባላል። جاءوا ضمن حجاج قومهم من المشركين እንግዲህ ኩፋሮቹም ሐጅ ያደርጋሉ በዛ ሰዓት፣ እነዚህ ሙስሊሞችም እዛው ኩፋሮቹ ጋር አብረው መጡ ይላል። ግን ከመምጣታቸው በፊት ወይ የመጡ እያለ ያረጉት ነገር ነበር ሙስሊሞች። وقد تساءل هؤلاء المسلمون فيما بينهم وهم لم يزالوا في يثرب أو كانوا في الطريق። እነዚህ 70 ምናምን ሙስሊሞቹ እርስ በርሳቸው ተጠያይቀው ነበር ይላል። ወይ መዲና ገና ሳይንቀሳቀሱ ወይ ከመዲና ወደ መካ እየመጡ መሃል መንገድ ምን በመባል ተጠያይቀው ነበር ይላል። حتى متى نترك رسول الله صلى الله عليه وسلم يطوف ويطرد في جبال مكة ويخاف ረሱሉን عليه الصلاة والسلام እስከ መቼ ነው የምንተዋቸው? አምነንባቸው ሲያበቃ ጎራ ለጎራ እየዞሩ እየተባረሩ እየፈሩ እንዴት እንተዋቸዋለን? ለምን ወደ ሀገራችን ይዘናቸው አንመጣም? በማለት ወይ ሳይንቀሳቀሱ መዲና እያሉ ወይ በይነ መካ ወልመዲና ተጠያይቀው ነበር እነዚህ ሙስሊሞች እርስ በርሳቸው ይላል። ፈለማ ቀዲሙ መከተ የደረሱ ጊዜ ጀረት በይነሁም ወበይነ ነቢይ ሰለላሁ ዐለይሂ ወሰለም اتصالات سرية أدت إلى اتفاق الفريقين على أن يجتمعوا في أوسط أيام التشريق في الشعب الذي عند العقبة حيث الجمرة الأولى من منى. ዛ በኋላ ይህንን ተባብለው ተጠያይቀው ነበር። መካ ከገቡ በኋላ ረሱሉ ጋር عليه الصلاة والسلام اتصالات سرية ተከሰተ ይላል። የሚስጥራዊ ግንኙነት ማለት ነው። ኩፋሩ መካ ሳያውቁ ኩፋሩ አልመዲናም ሳያውቁ አብረው የመጡት ለሐጅ ረሱሉና እኒህ 70 ምናምን ሰዎች በገለልተኝነት ተገናኝተው ነበር ይላል። ያ ግንኙነቱ ወደ ምን አድርሷል? ሁለቱም ቡድኖች ረሱሉና ከመዲና የመጡት ሙስሊሞች መካከለኛው አያመት ተሽሪቅ ላይ ሚና ተገናኝተን ሙባያዓ እናረጋለን በመባል ተስማምተዋል። መካ ውስጥ ማንም ሳያውቅ ማለት ነው። لا من كفار قريش ولا من كفار المدينة። وأن يتم الاجتماع في سرية تامة في ظلام الليل። ስብሰባው ደግሞ የሚካሄደው እዛ ሚና ላይ የተቀጠረው ስብሰባ ማለት ነው። በጣም ምስጢራዊ በሆነ መልኩና በሌሊት ጨለማ ውስጥ ማንም እንዳይነቃና ማንም እንዳያውቅ እዛ ላይ እንዲከሰት ተብለው ተስማምተው ነበር ይላል። ولنترك أحد قادة الأنصار يصف لنا هذا الاجتماع التاريخي። ይህን ታሪካዊ የሆነን ስብሰባ እንዲነግረን ከመዲና ሰዎች አንደኛውን መሪ እንተወው ይላል። الذي حول مجرى الأيام في صراع الوثنية والإسلام። ይሄ እንግዲህ ይሄ ስብሰባ የቀናቶችን ሂደት የቀየረ የሆነ የለወጠ ማለት ነው። ጣዖት አምላኪዎችና ሙስሊሞች ባላቸው ትግል ነገሩን የገለባበጠ ማለት ጣዖት አምላኪን የበታች አላህን የሚያመልክን ደግሞ የበላይ ያደረገ ስብሰባ እሱን ሊተርክልን ለአንዱ ከአንሷሮች ለአንዱ መሪ እንተወው ይላል። يقول كعب بن مالك الأنصاري رضي الله عنه من الأنصار ነው ምን ይላል? خرجنا إلى الحج ወደ ሐጅ ወጣን ከመዲና ይላል። وواعدنا رسول الله صلى الله عليه وسلم وواعدنا رسول الله وواعدنا رسول الله ይቻላል بالعقبة من أوسط أيام التشريق عقبة ሚና ላይ ከአያም التشريق መካከለኛው ላይ እንድንገናኝ ቀጠርናቸው ይላል። فلما فرغنا من الحج حج አድርገን ስንጨርስ ይላል وكانت الليلة التي وعدنا رسول الله صلى الله عليه وسلم لها ያቺ ሌሊት ስትደርስ ይላል ረሱሉን የቀጠርንባት ቀን ومعنا عبد الله بن عمرو بن حرام የጃቢር አባት ነው። አብዱላህ ብን ዓምር እብኒ ሐራም አብሮ ነበር እኛ ጋር ይላል። አቡ ጃቢር سيد من ساداتنا ከኛ አለቆች አንደኛው መሪ ነበር እሱም ይላል። وشريف من أشرافنا أخذناه معنا እኛ ጋር ያዝነው ይላል፣ ይዘነው መጣ። وكنا نكتم من معنا من قومنا من المشركين أمرنا ለሙሽሪኮች ጉዳያችንን አናወያይም እንሸሽግ ነበር እንደብቅ ነበር አለ። ይህ ግን ሸሪፍ ስለሆነና ኸይር ስለምንጠረጥር فكلمناه ለጃቢር አባት ለአብዱላህ ብኑ አምር ብን ሐራም ኡሁድ ላይ ነው የሞተው ይሄ ሰውዬም ለሱ ነገር ነው ይላል። فكلمناه وقلنا له يا أبا جابر إنك سيد من ساداتنا አልነዋል። ከኛ አለቆች አንደኛው አለቃ አንተ ነህ አልነዋል። وشريف من أشرافنا وإنا نرغب بك عما أنت فيه أن تكون حطبا للنار غدا። አንተ ይህን አይነት ደረጃ ይዘህ ይህን አይነት አለቃነት መሪነት ይዘህ ነገ የእሳት እንጨት ከመሆን ለአንተ የእሳት እንጨት መሆንን እንጠላልሃለን አልንና ነገር ነው ይላል። ከዛ በኋላ ثم دعوناه إلى الإسلام ወደ እስልምና ጥሪ ያቀረብንለት وأخبرناه بميعاد رسول الله صلى الله عليه وسلم إيان العقبة ረሱሉ عليه الصلاة والسلام ጋር ዓቀበት ሚና في أوسط أيام التشريق ቀጠሮ አለን አብረህ ትሄዳለህ ብለን ነገር ነው ይላል። قال فأسلم ወዲያውኑ ሰለመና وشهد معنا العقبة ዓቀባ በይዓተ الዓቀባንም አብሮ ነበር ይላል። الثانية وكان نقيبا እንግዲህ እዛ ላይ የተመረጡ እንትኖች አሉ አመራሮች፣ ከነሱ አንደኛው ነበር አብዱላህ ብኑ አምር ብን ሐራም ይላል። قال كعب فنمنا تلك الليلة ያቺ ረሱሉን የቀጠርንባት ሌሊት ስትደርስ ተኛን ይላል። مع قومنا في رحالنا እዛው ሰዎቻችን ሙሽሪኮቹ ጋር በየድንኳናችን በየቃችን በየቤታችን ተኛን ይላል። حتى إذا مضى ثلث الليل የሌይሉ አንድ ሶስተኛ ሲያልፍ ይላል ቀጠሮ እዛ ላይ ስለነበር خرجنا من رحالنا ከቤቶቻችን ወጣን لميعاد رسول الله صلى الله عليه وسلم የረሱሉን ቀጠሮ ለማክበር ብለን ወጣን ይላል። نتسلل تسلل القطا ይሄ እንግዲህ የአበራሪ አይነት ነው። ድምጽ ሳያሰማ ነው የሚበረው ይባላል። የእሱን አይነት ተሰሉል እያደረግን ቀስ ብለን እየተሽለከለክን ወደ ረሱሉ ወደ ቀጠሩብን ቦታ ሄድን ይላል። مستخفين ተደብቀን حتى اجتمعنا في الشعب عند العقبة شعب ማለት طريق بين الجبلين ነው። በዚህም ተራራ ይሆናል፣ በዚህ ተራራ ይሆንና መሀል ክፍተት ይኖራል። እሱ ማለት ነው። እዛ ላይ ነበር ረሱሉ عليه الصلاة والسلام የቀጠሩን፣ እዛ ደረስን ይላል። ونحن 73 رجلا بدون 70 ቅድም ያለው እኛ 73 ወንዶች ነን አሉ። ወምራአታኒ ሚን ኒሳኢና ከሴቶቻችን ደግሞ ሁለት አሉ አብረዋል 75 ሊሆን። ኑሰይበቱ ቢንቱ ከዕብን ኡሙ ዑማራ ትባላለች ስሟ ኑሰይባ ቢንቱ ከዕብ አንደኛይቱ من بني مازن بن النجار ናት። ወአስማኡ ቢንቱ ዐምርን ኡሙ መኒዕ من بني ሰሊማ። እነዚህ ነን እዛ ቀድመን ደረስን ነው። فاجتمعنا في الشعب እንግዲህ ሁሉም ከያቅጣጫው የተደበቀ መጣ፣ የቀረ የለም ከ75ቱ በሙሉ ተሰባሰብን ይላል። ننتظر رسول الله صلى الله عليه وسلم ቀድመው አንሷሮች ናቸው የደረሱት። ከዛ ረሱሉን መጠባበቅ ጀመርን። حتى جاءنا እስከሚመጡም ድረስ ረሱሉ عليه الصلاة والسلام ይላል። ومعه عمه العباس بن عبد المطلب አብረው ማናሉ ረሱሉ ጋር عليه الصلاة والسلام አጎታቸው አሉ አባስ እብኑ አብዱል ሙጠሊብ مع أنه مشرك وقت ذاك ግን አብረው ነበሩ። وهو يومئذ على دين قومه ማለት በኩፍር ላይ ነው። دين قومه ማለት دين كفار قريش በእነሱ ላይ ጣዖት እያመለኩ ነበር አባስ ያሉት። إلا أنه أحب أن يحضر أمر ابن أخيه የወንድሙን ልጅ ጉዳይ በአካል ቀርቦ መሳተፍ ፈልገው አባስ አብረው ረሱሉ ጋር عليه الصلاة والسلام መጡ። ويتوثق له መተማመኛ ቃልም መያዝ ፈልገው አባስ አብሮ መጥቷል ይላል። وكان أول متكلم ስብሰባው ሁሉም ከሞላ በኋላ መጀመሪያ የተናገረው ማን ነበረ? አባስ ኢብኑል ሙጠሊብ፣ አባስ ኢብኑ አብዱል ሙጠሊብ ናቸው። ምን ብለው እንደጀመሩ የሚቀጥለው ደርስ ላይ እናያለን። والله سبحانه وتعالى أعلم። صلى الله።